أحد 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 أحد። ልደት ሞት የሌለው መነሻ መድረሻ የማይመረመር እስከ መጨረሻ ሁሉን የፈጠረ በልቡ እንዳሻ ቀጥተኛ አምላክ አጋር የማይሻ ህዋ ምድር ባህር ሙሉ የለሻቻ ረቂቅ እጅግ ታላቅ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ሳንኩራ ኢትዮ ተከታታይ የሆናችሁ ውድ ቤተሰቦች የረበና ሰላም፣ እዝነት፣ ፍቅር በእናንተ ላይ ይሁን እያልኩኝ ዛሬ ስለ ታላቁ ሰሃቢ ቢላል የዘር ግንድ እና የትውልድ ቦታው ከማውራት በፊት ቢላል ተገኘበት ስለሚባለው ሀበሻ ስለተባለው ምድር መልአከ ምድር ስያሜ እና አኗኗር ማውራት እጅጉን ተገቢ ነው። ኢንሻአላህ ስለ ቢላል ታሪክ ዛሬ ክፍል አንድ ይጀምራል። እስከ መጨረሻው ድረስ አላህ ይወፍቀንና ሁላችሁም በእናንተም ትብብር እናንተም ያው አበረታቱኝ፣ መልእክታችሁን እየሰጣችሁኝ የተሳሳትኩት ቦታ ካለ እያረማችሁኝ ክፍል አንድ ዛሬ እንጀምራለን ማለት ነው ቢኢዝኒላህ ተዓላ። እሺ ቢስሚላህ ወደ ገደለው ገባው። ሀበሻ የሚለው ቃል የአረቦች ቃል ቢሆንም መሰረታዊ የቋንቋ ሰዋሰው ሂደት የጣሰ ሆኖ በተለምዶ ጥቅም ላይ በመዋሉ በማብዛቱ የጸደቀ ቃል ነው። እናም ሀገረ ሀበሻ፣ ህዝብ ሁቡሺን ወይም አህባሽ፣ ግለሰብ ደግሞ ሀበሺ ተብሎ በቋንቋ መሰረት ተጠርቷል። እንደሚታወቀው ሀገራችን በጥንት ጊዜ በነበራት ገናናዊ በበርካቶች ስያሜ የተሰጣት ሲሆን ግሪካዊ የኢትዮጵያ የሚለው ቃል እና ሀበሻ የሚለው ቃል ተጠቃሾች ናቸው። ይቺ በአፍሪካ ቀንድ ላይ የምትገኘዋ ሀገር ይህ ስያሜ ከአረቦች ያገኘችው ከኢየሱስ ልደት በፊት በ10ኛው ክፍለ ዘመን እንደሆነም በጊዜው የየመን የሂጃዝ አረቦች በንግድ መሰል ማህበራዊ ትስስሮች በቀይ ባህር በኩል ከዚህ ህዝቦች ጋር ሲገናኙ እነዚህ ህዝቦቿ ወደ አረብ ባህር ስልጣኔ ሲጓዙ የሰጧቸው ስያሜ እንደሆነም ጁሌዲን አሶይጢ ራፌ ሸአን አልሑቡሽን በተሰኘው መጽሐፋቸው አስፍሮታል። እነዚህ ገናና ህዝቦች በዚህም ስያሜ የተሰየመው ደግሞ ሲበታተኑ ቀይ፣ ሰብሰብ ሲሉ ደግሞ ጥቁረታቸው የሚጎላ ጠይም ህዝቦች መሆናቸውን መሆኑን ሰወይጢን ዘግቦታል። ታዲያ በዚህ የአፍሪካ ቀንድ ላይ ይኖሩ የነበሩት ሰዎች የሀበሻ የሃም ኢብኑ ኑህ ዙሪያዎች ወይም የኸውን ሆኖ በተለያዩ ነገዶች ተከፋፍሎ በጽኑ በተዋቀረ ስርዓት መንግስት ይተዳደሩ የነበረ ህዝቦች ናቸው። ሀበሻ ከበዘንታዊና ከፋርሶች ስርወ መንግስት በሁለት በሶስተኛው የዓለም ሀያላን ደረጃ የምትመራ ጠንካራ መንግስት ህዝብ ነበር። ስርዓተ መንግስቱንም እንደሚገዛው በሁሉም በሶስተኛው የዓለም ሀያላን ደረጃ የምትመራ ጠንካራ መንግስት ህዝብ ነበረች። ስርዓተ መንግስቱንም እንደሚገዛው የሚቀያየሩ ንግስታት ርዕሰ ከተማዊ ይቀያየሩ የነበሩ ሲሆኑ በጊዜው በሀገሪቷ ዋና ከተማ ጠቅላይ ነጋሹ ቤተ መንግስት ይገነባና መላውን ሀበሻ ይመራ ነበር። በስሩ ደግሞ የትግራይ ነጋሽ አክሱም ላይ፣ የአማራ ነጋሽ በጌምድር ላይ፣ የደምት ነጋሽ፣ የጉራጌ ነጋሽ እያሉ በየነገዱ መሪ መሆኑን ከጠቅላይ ነጋሹ ስር መሆኑን ይመሩ ለጠቅላዩም ከህዝቡ።
የሚሰበስቡትን ግብር የሚደርስባቸውን ይገብሩ ነበር። ስዩጢን እንደተረዱት ትክክለኛው ዝርያ ያላቸው ጠቃሚዎች ሀበሾች ጊዜያቸውና መላው ቀንድ አፍሪካ ብሎም ቀይ ባህር ተሻግሮ የመን የደረሱ ቢሆኑም የአሁኖቹ ሱዳኖች፣ ኬንያዎች፣ ሶማሌዎችና ጅቡቲዎች፣ የመኒዎች በቅኝ ግዛት የተካተቱ እንጂ ትክክለኛ ነዋሪዎች አይደሉም። ነገር ግን በኋላ ህዝቦቿ ተቀላቅሎ በኋላ ተዋርሷል፣ ቋንቋው ተዋልዷል፣ ዝርያው ተዳቅሏል። ታዲያ በቀለማቸው ጠቁረዋል የተገኙትን የቅኝ ግዛት ሀገራት ሰዎች በባርነት ይፈነግሉና የአረቦችን ይሸጡ በባርነት ይፈነግሉና ለአረቦች ይሸጡ የነበረ መጥፎ ሀበሾች ነበሩ። በአረቦቹ ዘንድ ጥቁር ባሪያ አብደል ሀበሺ ወይም የሀበሻ ባሪያ መጠራት ጀምሯል ይላሉ። እነዚያ ላይ ይህንን ታሪክ መጥቀሴ ምስጢር ከተጋለጠላችሁ ቢላል ኢትዮጵያዊ ሳይሆን በሀበሻ በቅኝ ከተያዙ ሱዳን፣ ኬንያ ወይም ሶማሌ የተገኘ ነው የሚለው አሳቤ ታራምዱ ይሆናል። ይህ የባሮች ጥቁረት ሀበሻ የሚሰኙትን የተፈሩ ሰዎች መጠየሚያ ሐቅ ቢሆንም አንዳንድ ሰዎች ይህንን ተገን አድርጎ ቢላል ኢትዮጵያዊ አይደለም ማለታቸው ልክ እንዳልሆነ እዩ። ቢላል የኢትዮጵያ ፍሬ መሆኑን በቀጣይ ክፍል በመረጃ የሚያስረግጥ ጉዳይ ስለሆነ ሀሳብ ስጋት አይግባችሁ ማለት እወዳለሁ። እንግዲህ ያው የክፍል አንድ ታሪኩ በዚህ ያቆማል ማለት ነው። ይቀጥላል፣ ቀጣይ ክፍል ይቀጥላል ማለት ነው ኢንሻአላህ። እንትን ታሪኩ ላይ ምናልባት ሲያነብላችሁ ያደናገርኳችሁ ነገር ካለ፣ ያልገባችሁ ነገር ካለ ባላህ ፍቃድ እሞክራለሁ ማለት ነው። እንትን ላይ comment ላይ አስቀምጡልኝ ማለት ነው። የረበና ሰላም እዝነት በእናንተ ላይ ይሁን። ሁሌም ፍቅርና ጤና ሰላም ሁሉ ነገር ድሎትን እመኝላችኋለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።